السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቻችን እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ከርዕሱ ላይ እንዳያችሁት 80 ቆርቆሮ የብሎኬት ቤት ለመስራት ስንት ብር ይፈጅብናል የሚለውን ዛሬ ሙሉ መረጃ የምናደርሳችሁ ነው የሚሆነው። ከዛ በፊት ግን ሁላችሁም ይህን ቪዲዮ like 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 ማድረጋችሁን እንዳትረሱ። እንደዚሁም ለዚህ ቻናል አዲስ ከሆናችሁ ደግሞ እንኳን ወደዚህ ቻናል በሰላም መጣችሁ። Subscribe በማድረግ ይህን ቻናል እንድትቀላቀሉ በአክብሮት እንጋብዛለን። ወደ መረጃው ሳልፍ እንግዲህ 80 ቆርቆሮ የብሎኬት ቤት ለመስራት ስንት ብር ይፈጅብናል የሚለውን ነው ዛሬ የማሳያችሁ። እንግዲህ ብሎኬት መጀመሪያ ስንገዛ እንግዲህ የተለያየ አይነት ብሎኬት አለ። ባለ 10 የሚባል፣ ባለ 15 እና ባለ 20 የሚባል የብሎኬት አይነት አለ ማለት ነው። እንግዲህ ባለ 80 ቆርቆሮ የብሎኬት ቤት ለመስራት በአጠቃላይ ብሎኬት የሚፈጅብን እስከ 3000 ብሎኬት ይፈጅብናል። 3000 ማለት ነው። ከዛ መካከል እንግዲህ ስንሰራ መጀመሪያ ቤታችንን ባለ 80 ቆርቆሮ ሊሆን ይችላል፣ 70 ሊሆን ይችላል፣ 60 ሊሆን ይችላል። Just እንግዲህ ይህን ስናደርግ ሊጨምር ይችላል። ብሎኬቱ ቆርቆሯችን ባለ 80 ከሆነ ያው ራሱ እንደነገርኳችሁ እስከ 3000 ነው የሚፈጅብን። ወደ 60 ወደ 50 ቆርቆሮ የሚሆን ከሆነ ደግሞ የብሎኬት መጠኑም ይቀንሳል። ከ80 በላይም የሚሄድ ከሆነ የብሎኬት መጠኑ ይጨምራል ማለት ነው። እንግዲህ ዛሬ እንደነገርኳችሁ የምነግራችሁ የባለ 80ውን ቆርቆሮ ነው። እንግዲህ ይሄ እስከ 3000 ብሎኬት ነው የሚፈጅብን። ከነዚህ መካከል 2700 የሚሆነው ባለ 15 የሚባለውን የብሎኬት አይነት ነው የምንጠቀመው ማለት ነው። እንግዲህ ዋጋው ነገር ይሄ ባለ 15 የሚባለው አሁን ላይ እንግዲህ ይህን ቪዲዮ የምትከታተሉት just በጣም ብዙ አገር ላይ ያላችሁ ስለሆናችሁ ቢያንስ እስከ 40 ብር ነው maximum በጣም ጨምሮ ተብሎ አሁን ላይ እየተሸጠ የሚገኘው እስከ 40 ብር ስለሆነ አሁን ላይ እስከ 40 ብር ይሸጣል። ስለዚህ 2700ን በ40 ስናባዛው 108,000 ብር ነው የሚፈጀው ማለት ነው። 108,000 ብር ባለ 15ቱ ማለት ነው። ይሄ ቀጥታ ከመጀመሪያው ጀምሮ ወደ ላይ ቤቱ የሚገነባበት ብሎኬት ስለሆነ ከ3000 መካከል 2700 ነው የሚፈጅብን ማለት ነው። ይሄም እንግዲህ 2700 ሲባዛ በ40 ስናደርገው 108,000 ብር ነው የሚፈጅብን። ቀሪው ደግሞ 300 ይቀራል። ቀሪው 300 ስለሚቀር ይሄ ደግሞ መጨረሻ ላይ parapet የሚባል አለ። ለመጨረሻ ዲዛይን ምናምን ዲዛይኑን ለመስራት የምንጠቀምበት ብሎኬት ነው። ይሄኛው ባለ 20 ነው። 300 ብሎኬት የምንጠቀመው ባለ 20 የሚባለውን የብሎኬት አይነት ነው። ይሄ እንግዲህ ለመጨረሻ ዲዛይን ለመስራት parapet የሚባለውን ለመስራት የምንጠቀምበት ነው። ይህ እንግዲህ ዋጋው ደግሞ ይሄ እስከ 30 ብር ነው እየተሸጠ የሚገኘው። 300ን በ30 ብር ስታባዙት 9000 ብር ይፈጃል ማለት ነው። እንግዲህ አሁን ላይ 80 ቆርቆሮ ስለሆነ የነገርኳችሁ ያለሁት 80 ቆርቆሮ፣ አሁን ላይ ደግሞ የቆርቆሮ እንግዲህ ይጨምራል ይቀንሳል። Maximum እንግዲህ አሁን ላይ እየተሸጠ የሚገኘው እስከ 600 ብር ነው። እንግዲህ የሚጨምርም አለ የሚቀንስም አለ። ግን ቀነሰ ተብሎ እስከ 600 ብር ነው አሁን ላይ እየተሸጠ የሚገኘው። 80ውን በ600 ብር ስታባዙት 46,000 ብር ይመጣል። 46,000 ብር። ያው እንግዲህ የብሎኬት ቤት እንግዲህ ይሄን ነው የሚመስለው ባለ 80 ቆርቆሮ ብዬ ይዤላችሁ የቀረብኩት ማለት ነው። ሌላ ደግሞ እንዲሰራላችሁ የምትፈልጉት እንግዲህ ይሄ ገና ብዙ ነገር አለ የቀለም ምናምን ሲባል ከዚህ በላይ ነው የሚፈጀው። አሁን ላይ just የ80 ቆርቆሮ ስንት ብሎኬት የብሎኬት መጠኑ ነው በዛሬ ቪዲዮ ይዤላችሁ የቀረብኩት። እንዲሰራላችሁ የምትፈልጉትን ነገር አስተያየት ካላችሁ ደግሞ እንደዚሁም comment ላይ አስቀምጡልኝ። ሁላችሁም ደግሞ ይህን ቪዲዮ like like ማድረጋችሁን እንዳትረሱ። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። አስተያየት ካላችሁ፣ እንዲሰራላችሁ የምትፈልጉትንም ነገር comment ላይ ጻፉልኝ። ችግር የለውም፣ እሰራላችኋለሁኝ። ሁላችሁም ደግሞ ይህን ቪዲዮ ከቻላችሁ share ማድረጋችሁን እንዳትረሱ።
መርከዝ ቲዩብ subscribe ማድረግዎን እንዳይረሱ፣ እንዲሁም የደወል ምልክቱን ይጫኑ።
ደግሞ እንኳን ወደዚህ ቻናል በሰላም መጣችሁ። Subscribe በማድረግ ይህን ቻናል እንድትቀላቀሉ በአክብሮት እንጋብዛለን። ወደ መረጃው ሳልፍ እንግዲህ ከ80 ቆርቆሮ የብሎኬት ቤት ለመስራት ስንት ብር ይፈጅብናል የሚለውን ነው ዛሬ የማሳያችሁ። እንግዲህ ብሎኬት መጀመሪያ ስንገዛ እንግዲህ የተለያየ አይነት ብሎኬት አለ። ባለ 10 የሚባል፣ ባለ 15 እና ባለ 20 የሚባል የብሎኬት አይነት አለ ማለት ነው። እንግዲህ ባለ 80 ቆርቆሮ የብሎኬት ቤት ለመስራት በአጠቃላይ ብሎኬት የሚፈጅብን እስከ 3000 ብሎኬት ይፈጅብናል። 3000 ማለት ነው። ከዛ መካከል እንግዲህ ስንሰራ መጀመሪያ ቤታችንን ባለ 80 ቆርቆሮ ሊሆን ይችላል፣ ባለ 70 ሊሆን ይችላል፣ 60 ሊሆን ይችላል። Just እንግዲህ ይህን ስናደርግ ሊጨምር ይችላል። ብሎኬቱ ቆርቆሯችን ባለ 80 ከሆነ ያው ራሱ እንደነገርኳችሁ እስከ 3000 ነው የሚፈጅብን። ወደ 60 ወደ 50 ቆርቆሮ የሚሆን ከሆነ ደግሞ የብሎኬት መጠኑም ይቀንሳል። ከ80 በላይም የሚሄድ ከሆነ የብሎኬት መጠኑ ይጨምራል ማለት ነው። እንግዲህ ዛሬ እንደነገርኳችሁ የምነግራችሁ የባለ 80ውን ቆርቆሮ ነው። እንግዲህ ይሄ እስከ 3000 ብሎኬት ነው የሚፈጅብን። ከነዚህ መካከል 2700 የሚሆነው ባለ 15 የሚባለውን የብሎኬት አይነት ነው የምንጠቀመው ማለት ነው። እንግዲህ ዋጋው ስነገር ይሄ ባለ 15 የሚባለው አሁን ላይ እንግዲህ ይህን ቪዲዮ የምትከታተሉት just በጣም ብዙ አገር ላይ ያላችሁ ስለሆናችሁ ቢያንስ እስከ 40 ብር ነው maximum፣ በጣም ጨምሮ ተብሎ አሁን ላይ እየተሸጠ የሚገኘው እስከ 40 ብር ስለሆነ አሁን ላይ እስከ 40 ብር ይሸጣል። ስለዚህ 2700ን በ40 ስናባዛው 108,000 ብር ነው የሚፈጀው ማለት ነው። 108,000 ብር ባለ 15ቱ ማለት ነው። ይሄ ቀጥታ ከመጀመሪያው ጀምሮ ወደ ላይ ቤቱ የሚገነባበት ብሎኬት ስለሆነ ከ3000 መካከል 2700 ነው።